ለ3 ወራት ከፖለቲካ እንቅስቃሴ ማገዱን የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። በአማራ ክልል ዋግኽምራ ብሔረሰብ አስተዳደር ከፍተኛ ዝናብና ድርቅ ባስከተለው የምርት መቀነስ ከ40 ሺህ በላይ ሰዎች መፈናቀላቸው ተገለጸ። የብሔረሰብ አስተዳደሩ አራት ወረዳዎችም ከ100 ሺህ በላይ ነዋሪዎች ለምግብ እጥረት ተጋልጧል ተብሏል። በጀርመኗ ሙኒክ ከተማ በተሰበሰበ ሕዝብ መካከል መኪና በመንዳት ቢያንስ 28 ሰዎች መጎዳታቸውን ፖሊስ ገለጸ። የጀርመን ፖሊስ ቃል አቀባይ ጉዳቱ ሆን ተብሎ የተፈጸመ ስለመሆኑ እያጣራ መሆኑን ገልጾ ሕዝቡ ከመላምት እንዲቆጠብ ጥሪ አቅርቧል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የሩሲያ ዩክሬን ጦርነትን ለማስቆም ለመደራደር ተስማምተዋል ሲሉ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ገለጹ። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ የትራምፕን የስልክ ጥሪ አረጋግጠዋል። ዜናው በዝርዝር። ህወሓትን ለ3 ወራት ከፖለቲካ እንቅስቃሴ ማገዱን የኢትዮጵያ ምርጫ ቦርድ አስታወቀ። ቦርዱ ዛሬ ሐሙስ የካቲት 6 ቀን 2017 ባወጣው መግለጫ ህዝባዊ ወያነ ሓርነት ትግራይ ለ3 ወራት ከምንም አይነት ፖለቲካዊ እንቅስቃሴ እንዳይሳተፍ ማገዱን አስታውቋል። እገዳው ፓርቲው ጠቅላላ ጉባኤ ባለማካሄዱ የተወሰነ ሲሆን በዚህ ጊዜ ውስጥ ጠቅላላ ጉባኤ ካላካሄደ የፓርቲው ምዝገባ በቀጥታ እንደሚሰረዝ ቦርዱ አስታውቋል። ቦርዱ ከዚህ ቀደም ህወሓት ኃይልን መሰረት ባደረገ የአመፅ ተግባር ላይ መሳተፉን አረጋግጦ በጥር 2013 ዓ.ም. ከፓርቲ መሰረዙ ይታወቃል። ይሁንና በጥቅምት 2015 ዓ.ም. በደቡብ አፍሪቃ ፕሪቶሪያ የተካሄደውን የሰላም ስምምነት ተከትሎ ለህወሓት ህጋዊ ሰውነት ማረጋገጫ ምስክር ወረቀት በልዩ ሁኔታ በሚል መስጠቱ ይታወሳል። በአማራ ክልል ዋግኽምራ ብሔረሰብ አስተዳደር ከፍተኛ ዝናብና ድርቅ ባስከተለው የምርት መቀነስ ከ40 ሺህ በላይ ሰዎች መፈናቀላቸው ተገለጸ። የብሔረሰብ አስተዳደሩ አራት ወረዳዎችም ከ100 ሺህ በላይ ነዋሪዎች ለምግብ እጥረት ተጋልጠዋል ተብሏል። ሶስተኛ ቀኑን በያዘው የአማራ ክልል ምክር ቤት ዘጠነኛ መደበኛ ጉባኤ ላይ የተገኙት የዋግኽምራ ብሔረሰብ አስተዳደር ተወካይ ለምክር ቤቱ እንዳመለከቱት የብሔረሰብ አስተዳደሩ በተከሰተ ድርቅ ሰዎች ከተለያዩ ወረዳዎች አካባቢያቸውን ለቀው ተሰደዋል። እንደ ተወካዩ ገለጻ እስካሁን 43 ሺህ የአካባቢው ነዋሪዎች ጸጥታቸው አስቸጋሪ ወደሆኑ ቦታዎች አምርተዋል።
ከፍተኛ የሆነ የዝናብ መጠን ከመኖሩ ጋር ተያይዞ ከፍተኛ የሆነ ጎርፍ፣ ከፍተኛ የሆነ በረዶ፣ ከፍተኛ የሆነ የመሬት መንሸራተት ተከስቷል። በሂደቱ ከ45 ሺህ ሄክታር በላይ በሰብል የተሸፈነ ሄክታር ወድሟል። ይገኛል ተብሎ ከታቀደው ምርት 44% ብቻ ነው የተገኘው። ስደት እየተከሰተ ነው። የተገመገመው 46 ሺህ ህዝብ ወደ ስደት ሄዷል። ስደት የሚካሄድበት ቦታ ደግሞ በጣም የሰላም ችግር ያለባቸው ናቸው።
በምክር ቤቱ ተገኝተው ምላሽ የሰጡት የአማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን ኮሚሽነር ዲያቆን ተስፋ ባታብል የክልሉ መንግስት እንደ ዋግኽምራ ላሉ የዝናብ አጠር አካባቢዎች ትኩረት ሰጥቶ እየሰራ ነው ብለዋል።
እነዚህን ዝናብ አጠር የሆኑ ዞኖችን በልዩ ሁኔታ ነው የክልሉ መንግስት የሰው ሕይወት እንዳይጠፋ በትኩረት ነው የሚሰራው። ካለው በጀት ተቀንሶ ነው የሚመደበው። ዋግኽምራ የተከበሩ የምክር ቤት አባል እንዳነሱ ዞኑ የጠየቀው 242,009 ነው። ከዚህ ውስጥ 119,042 ተፈቅዶለታል። ግን በአጋጣሚ ሰቆጣ ዙሪያና ዝቋላ ተዘለው ስለነበረ ለእነሱ ደግሞ ድጋሜ ጠይቀንላቸዋል፣ ተፈቅዶላቸዋል። አሁን የመንግስት አቅጣጫ ምንድን ነው ካልን መንግስት ከተረጅነት መውጣት አለብን ነው።
በአማራ ክልል 2.3 ሚሊዮን ያክል የዕለት ደራሽ ምግብ ፈላጊዎች ሲኖሩ ከነኚህም ውስጥ ከ666 ሺህ በላይ ተፈናቃዮች መሆናቸውን ኮሚሽነሩ ጨምረው ገልጠዋል። ይህ በእንዲህ እንዳለ በወልዲያ ዩኒቨርሲቲ በቅርቡ በአራት ወረዳዎች ባደረገው የዳሰሳ ጥናት በዋግኽምራ ብሔረሰብ አስተዳደር በአካባቢው በተከሰተ ከባድ የክረምት ዝናብ ከ39 ሺህ ሄክታር በላይ የተዘራ ሰብል ወድሟል። በዚህም ከ100 ሺህ በላይ ነዋሪዎች ለከፋ ችግር ተዳርገዋል ሲል የዘገበው አለምነው መኮንን ነው። በትግራይ በተቃዋሚነት የሚንቀሳቀሰው ሳልሳይ ወያነ ሓርነት ትግራይ ሳልሳይ ወያነ ትግራይ የፕሪቶሪያ የሰላም ስምምነትን ያፈራረሙ አካላት ዝምታቸውን በመስበር በክልሉ ጦርነትን ተከትሎ ለተፈናቀሉ ዜጎች እንዲደርስ ጥሪ አቀረበ። የፕሪቶሪያው የሰላም ስምምነት ባለመተግበሩ በትግራይ በርካቶች ለአደጋ ተጋልጧል ያለው ሳልሳዊ ወያነ ሳልሳዊ ወያነ ትግራይ ይሁንና የኢትዮጵያ ፌዴራል መንግስትና ህወሓት የክልሉን ችግር ወደ ጎን በማለት የእርስ በርስ ውዝግብና ፕሮፓጋንዳ ተጠምደዋል ሲልም ወቅሷል። የሳልሳይ ወያነ ትግራይ ህዝብ ግንኙነት ኃላፊ አቶ ብርሃን አጽብሃ ጦርነቱን ተከትሎ የተፈናቀሉ ዜጎች አሳሳቢ ደረጃ ላይ በመድረሱ ዓለም አቀፉ ማህበረሰብ ትኩረት ይስጠው ብለዋል።
የተኩስ አቁም ስምምነት ከተፈረሙ 2 ዓመታት አልፎታል። ነገር ግን ውሉን የፈረሙ የፌዴራል መንግስትና ህወሓት ሁለቱም እርስ በርሳቸው በመወነጃጀል በፕሮፓጋንዳ ስለተጠመዱ በዚህ የተነሳም የትግራይ ተፈናቃዮች በሀገር ውስጥ በሱዳንም ያሉ ተፈናቃዮች አሁንም ከባድ ዋጋ እየከፈሉ ናቸው። ሳልሳውያን ትግራይ እነዚህ ተፈናቃዮች ዋስትናቸው ተጠብቆ ወደ ቦታቸው እንዲመለስና ውሉን የፈረሙ አካላትም ያፈራረሙ አካላትም ጫና እንዲያደርጉና ይህን በጣም ከባድ ዋጋ እየከፈለ ያለው ተፈናቃዮች ደህንነታቸው ተጠብቆ ወደ ቦታቸው እንዲመለሱ ሳልሳውያን ትግራይም አሁን ለ international community ው ጥሪ እያደረገ ነው።
ይህ በእንዲህ እንዳለ የአሜሪካና የጀርመን አምባሳደሮችን ጨምሮ መቀመጫቸውን አዲስ አበባ ያደረጉ የተለያዩ ሀገራት ተቋማት ልዑካን በያዝነው ሳምንት በመቀሌ ተገኝተው ከክልሉ ባለስልጣናትና ከህወሓት መሪዎች ጋር ተወያይተዋል። በውይይቱም በክልሉ በመቶ ሺህ የሚቆጠሩ በጦርነቱ የተፈናቀሉ ወደ ቀያቸው እንዲመለሱ የበኩላቸውን ሚና እንዲወጡ ከትግራይ ባለስልጣናት በኩል ጥሪ ቀርቦላቸዋል ሲል የዘገበው ሚሊዮን ኃይለስላሴ ነው። ሱዳንና ሩሲያ በቀይ ባህር ጠረፍ የጦር ሰፈር ለማቋቋም የመጨረሻ ስምምነት ላይ ደረሱ። የሱዳን ወታደራዊ መራሹ መንግስትና ሩሲያ በሱዳን ምስራቃዊ ቀይ ባህር ጠረፍ ላይ የሩሲያ የባህር ኃይል የጦር ሰፈር ለማቋቋም የመጨረሻ ስምምነት ላይ መድረሳቸውን ሱዳን ትሪቡን የተባለው የግል ድረገጽ የሱዳን የውጭ ጉዳይ ሚኒስትርን ጠቅሶ ዘግቧል። የ3 ቀናት ጉብኝት ለማድረግ ሞስኮ የሚገኙት የሱዳን የውጭ ጉዳይ ሚኒስትር አሊ የሱፍ ትናንት ከሩሲያ አቻቸው ሰርጌይ ላቭሮቭ ጋር በጋራ በሰጡት ጋዜጣዊ መግለጫ ሁለቱ ሀገራት የሩሲያን የባህር ኃይል ጦር ሰፈርን በሚመለከት ስምምነት ላይ ደርሰዋል። ሩሲያ ከጎርጎሪያኑ 2017 ዓ.ም ጀምሮ በሱዳን የባህር ኃይል ሰፈር ለማቋቋም ስትፈልግ የቆየች ሲሆን ሁለቱ ሀገራት በ2020 ዓ.ም መገባደጃ በጉዳዩ ላይ የመጀመሪያ ስምምነት ተፈራርመዋል። ያም ሆኖ የሱዳን ባለስልጣናት የምዕራባውያን ጫና በመፍራት እቅዱን ለማስቀጠል ሲያመነቱ መቆየታቸውን ሱዳን ትሪቡን ዘግቧል። የሱዳን ወታደራዊ መንግስት በጀነራል ሐምዳን ዳጋሎ ከሚመራው ፈጥኖ ደራሽ ኃይል በሚያደርገው ጦርነት ድጋፍ ለማግኘት ከቅርብ ጊዜ ወዲህ ፊቱን ወደ ክሬምሊንና ኢራን ማዞሩን ዘገባው አመልክቷል። በጀርመኗ ሙኒክ ከተማ በተሰበሰበ ሕዝብ መካከል መኪና በመንዳት ቢያንስ 28 ሰዎች መጎዳታቸውን ፖሊስ ገለጸ። የሙኒክ የእሳት አደጋ መከላከያ ቡድን እንደገለጸው አንድ አሽከርካሪ መኪናውን ወደ ሕዝብ አቅጣጫ በመንዳቱ በጀርመን ደቡባዊ ግዛት ባቫሪያ ዋና ከተማ በሆነችው ሙኒክ በትንሹ 28 ሰዎች ተጎድተዋል። ከተጎዱት 28 ሰዎች መካከል አንዳንዶቹ በአስጊ ሁኔታ ላይ ናቸው ተብሏል። የሙኒክ ፖሊስ ዛሬ ከሰዓት በኋላ እንዳስታወቀው የአደጋው የደረሰው የ24 ዓመት አፍጋናዊ ጥገኝነት ጠያቂ ሲሆን ወዲያውኑ በፖሊስ ተይዟል። ጉዳቱ ከደረሰ በኋላ ምንም አይነት ሕዝብን የሚያሰጋ ነገር አለመኖሩንም ፖሊስ ገልጿል። የጀርመን ፖሊስ ቃል አቀባይ ጉዳቱ ሆን ተብሎ የተፈጸመ ስለመሆኑ እያጣራ መሆኑን ገልጾ ሕዝቡ ከመላምት እንዲቆጠብ ጥሪ አቅርቧል። ቢአር 24 የተባለው የዜና ማሰራጫ እንደዘገበው ጉዳቱ የሰራተኛ ማህበር አድማ የሚያደርጉ ሰዎችን ያካተተ ነው። የከተማዋ ከንቲባ ዲያተር ሬተር የተፈጠረው ነገር በጣም እንዳስደነገጣቸውና ከቆሰሉት ከተጎዱት መካከል ሕጻናት እንደሚገኙ ገልጸዋል። ይህ ዶቼ ቬለ ነው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የሩሲያ ዩክሬን ጦርነትን ለማስቆም ለመደራደር ተስማምተዋል ሲል የአሜሪካው ፕሬዝዳንት ዶናልድ ትራምፕ ገለጹ። ዶናልድ ትራምፕ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር ረጅም የስልክ ጥሪ ማድረጋቸውን ገልጸው የሩሲያው ፕሬዝዳንት በዩክሬን ያለውን ጦርነት ለማስቆም ድርድር ለመጀመር መስማማታቸውን ገልጸዋል። ትራምፕ ሶሻል ትሩዝ በሚባለው በራሳቸው የማህበራዊ መገናኛ ዘዴ እንደገለጹት ከፑቲን ጋር በተለያዩ ጉዳዮች ተነጋግረዋል። ነገር ግን ቅድሚያ የሚሰጡት በሩሲያ ዩክሬን ጦርነት የሚደርሰው ሞት ማስቆም ነው ብለዋል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ የትራምፕ ፑቲን ጥሪን አረጋግጠዋል። ፑቲን በዩክሬን ግጭት ለመወያየት ዩኤስ አሜሪካ ተወካዮችን በሩሲያ ለማስተናገድ ፈቃደኛ መሆናቸውንም ገልጸዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ በበኩላቸው ትራምፕና በእሳቸው መካከል ትርጉም ያለው ያሉትን የስልክ ውይይት ማካሄዳቸውን አረጋግጠዋል። በጎርጎሪያኑ የካቲት 24 ቀን 2022 ዓ.ም. የተጀመረው የሩሲያ ዩክሬን ጦርነት በሁለቱ ወገን 1 ሚሊዮን የሚደርሱ ሰዎች ሕይወት